ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ለየት ባለ ፕሮግራማችን እንግዲህ ዓለም ላይ የተፈጠሩ እንደዚሁም ደግሞ አስገራሚ የሆኑ ለማመን የሚከብዱ የዩቲዩብ ቻናሎችን አሳያችኋለሁ። ዛሬ የማሳያችሁ የዩቲዩብ ቻናሎች እንግዲህ እኛ ከለመድነው ወይም ደግሞ እኛ ከምናውቀው ትንሽ ወጣ ያለ ነገር ያላቸውና እንዲሁም ደግሞ ዓለም ላይ ለመጀመሪያ ጊዜ ዩቲዩብ ላይ ቪዲዮ የጫነው ሰው ማን ነው፣ ቪዲዮስ ምንድን ነው የሚለውን ነገር ዛሬ በደንብ አሳያችኋለሁ ማለት ነው። የዛሬው ፕሮግራማችን እንግዲህ የመማሪያ ሳይሆን ትንሽ የመዝናኛ ነው። ስለዚህ አሁን ወደ ፕሮግራሙ እናልፋለን። እንደምትመለከቱት እንግዲህ ወደ መጀመሪያው እናልፋለን። የመጀመሪያው ቻናል እንግዲህ እንደምታዩት ስም የለውም። Just ቻናሉ verified ሆኗል። ምክንያቱም ከ100,000 በላይ subscriber ስላለው verified ሆኗል እንጂ ስም የለውም። አስባችሁታል እንግዲህ ቻናላችሁ ስም ሳይኖረው ሰዎች እንዴት ነው የሚያገኟችሁ? ምንድን ነው ቻናሌስ ብላችሁ ነው ለሰው የምትናገሩት? ትንሽ ለየት ያለ ስለሆነ አቅርቤላችኋለሁ። እንደምትመለከቱት እንግዲህ ከ894 ሺህ በላይ subscriber አለው ይህ ቻናል። ብዙ ቪዲዮዎች ነው ያሉት። እንደምታዩት በጣም ብዙ ቪዲዮዎች ነው ያሉት። እዚህ ጋር እንግዲህ ይህ ቻናል እስከዛሬ ድረስ 97 ሚሊዮኖች እይታ አለው ማለት ነው። 97 ሚሊዮኖች እይታ አለው። እስቲ ቪዲዮዎቹን ስንመለከታቸው እንደምታዩት በጣም ብዙ ቪዲዮ ነው ያለው። ሁሉም ቪዲዮዎች ግን ከ30 ሴከንድ እና እንደዚሁም ከ40 ሴከንድ በታች ናቸው። በጣም አጫጭሮች ናቸው። እንደምታዩት 40 ሴከንድ፣ እዚህ ጋር 58 ሴከንድ አለ፣ 9 ሴከንድ፣ 13 ሴከንድ ምናምን በጣም አጫጭር ቪዲዮዎች ናቸው የሚለቀቁበት። ግን ከ894 ሺህ በላይ subscriber አለው። ግን አሁንም ቻናሉ ስም የለውም ማለት ነው። ይህን ቻናል ማየት ከፈለጋችሁ ከታች description box ላይ አስቀምጥላችኋለሁ። አሁን ደግሞ ወደ ሁለተኛው እናልፋለን። ወደ ሁለተኛው ስናልፍ እንግዲህ ይሄ በጣም አስገራሚ የሆነ ቻናል ነው። ይሄ ቻናል ላይ የቻናሉ ባለቤት ወይም ቪዲዮን upload ያደረገው ሰው እዚህ ጋር እንደምትመለከቱት "Why do YouTube views frozen at 301" ይላል። እንደምትመለከቱት ለምንድን ነው የዩቲዩብ እይታዎች 301 ላይ የሚቆሙት ይላል። እንደምትመለከቱት እይታው ለምንድን ነው 301 እይታ ላይ የሚቆመው ይላል። እስቲ ይሄ ቻናል ስንት ነው የታየው ደግሞ የሚለውን እንመልከት። እንደምታዩት 301 ላይ ነው የቆመው። በጣም ነው የሚገርመው። 2012 ዓ.ም. ላይ ነው የተለቀቀው። እንግዲህ ያስባችሁታል፣ በጣም ረጅም ዓመት ነው። እንደምታዩት እንግዲህ ይሄ ቪዲዮ ምናልባት ቆሞ ሊሆን ይችላል ብላችሁ ታስባላችሁ። ግን ግራ የሚያጋባው ነገር ምንድነው? እዚህ ጋር ያለውን የ like ብዛት እንመልከተው። 1.4 ሚሊየን ሰው like አድርጎታል ይህን ቪዲዮ። 23 ሺህ ሰው ደግሞ dislike አድርጎታል። ስለዚህ ይሄ ቪዲዮ 301 ላይ ቆሟል ማለት ነው እንጂ ቪዲዮ ግን እየታየ ነው፣ በውስጥ ይታያል። ግን ዩቲዩብ ይሄ ቪዲዮ 301 ላይ ቆሞ እንዲታይ አድርጎታል ማለት ነው። ሙሉ ቪዲዮን ስትመለከቱት እንግዲህ የቪዲዮ ባለቤት ይሄ የምትመለከቱት ሰው ነው። ይሄ ሰው ምን እያለ ነው የሚያወራው? የኔ ቪዲዮ 301 ላይ ዩቲዩብ ለምን ይቆማል ብሎ ነው እንግዲህ ይህን ቪዲዮ የሰራው። የዩቲዩብ expert ኦችም መሀል ላይ መጥተው የሚያብራሩለትን ቪዲዮችም አብሮ አካቶታል ማለት ነው። ግን ለየት የሚለው ነገር ላይ ስንመጣ፣ description box ላይ የዚህ ቻናል ላይ ስንመጣ በየጊዜው በ January ወር ላይ ወይም የመጀመሪያው የነሱ ወር ላይ update ያደርጋል በውስጥ የሚታየውን ትክክለኛ view ማለት ነው። ይሄ ቪዲዮ እስካሁን እንግዲህ 15.1 ሚሊየን እይታዎችን አለው ማለት ነው እስከ 2021 ድረስ። ትንሽ ለየት ስላለ ነው ዛሬ ያቀረብኩላችሁ። አሁን ደግሞ ወደ ሶስተኛው ቻናል እናልፋለን። ሶስተኛው እንግዲህ ዓለም ላይ ለየት ያለ ቻናል የሚባለው ይሄ Sports School Plus የሚባለው ቻናል ነው። ይሄ ቻናል እንደምትመለከቱት ወደ 43,400 አካባቢ subscriber አለው። እንደምታዩት እንግዲህ ቻናሉ በጣም ብዙ ቪዲዮዎች ነው ያለው። ይሄ ቻናል ደግሞ ከሌሎች ቻናል በጣም ለየት የሚልበት ነገር ምንድን ነው? የሚታየውን view ዎች ወይም እይታዎቹን አያሳየንም። እንደምትመለከቱት እንግዲህ በጣም ብዙ ቪዲዮ ነው ያለው። ምንም ግን እይታዎቹ ማየት አንችልም። ለምሳሌ እስቲ አንዱ ልክፈተው። እንደምታዩት እዚህ ጋር እንግዲህ like ኡን dislike ኡን ማየት እንችላለን። ከዛ በኋላ ግን ምንም አይነት እይታዎቹን አያሳይም። ይሄ ቪዲዮ ስንት እንደታየ ማየት አንችልም። ይሄ ቻናል ትንሽ ለየት ስለሚል ለእናንተ አቅርቤዋለሁ ማለት ነው። እጅግ በጣም ብዙ ቪዲዮዎች ነው ያሉት፣ ግን የታየውን እይታ ማየት አንችልም። About የሚለው ጋር ስንመጣ ግን እስከ ዛሬ ድረስ ይሄ ቻናል 12 ሚሊየን በላይ እይታዎች አሉት ማለት ነው። አሁን ደግሞ ሁላችሁም በጉጉት ስትጠብቁት ወደነበረው part እናልፋለን። ዩቲዩብ ላይ ማን ነው ቆይ ለመጀመሪያ ጊዜ ዩቲዩብ ላይ ቪዲዮ upload ያደረገው? Surprise! እንግዲህ እዚህ ጋር እንደምትመለከቱት ይሄ ወጣት ነው ይሄንን ቪዲዮ upload ያደረገው። ይሄ ወጣት ጆዋድ ካሪም ይባላል። እንግዲህ እንደምትመለከቱት እዚህ ጋር ወደ almost ወደ 176 ሚሊዮን እይታዎች አሉት ይሄ ቪዲዮ። ርዕሱ "Me at the zoo" ይላል። መካነ አራዊት ውስጥ ወይም ፓርክ ውስጥ ሆኜ ነው ይላል። እንደምትመለከቱት እንግዲህ የ18 ሴከንድ ቪዲዮ ነች። የ18 ሴከንድ ቪዲዮ ነች የለቀቀባት። በመጀመሪያ ዩቲዩብ ላይ ቪዲዮ upload ያደረገው ሰው ይህ screen ኑ ላይ የምትመለከቱት ጆዋድ ካሪም የተባለ ወጣት ነው። የ18 ሴከንድ ቪዲዮን የለቀቀው ማለት ነው። ይሄ ቪዲዮ የተለቀቀው እንግዲህ እዚህ ጋር እንደምትመለከቱት ኤፕሪል 23 2005 ዓመተ ምህረት ነው ማለት ነው። ክቡራን የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን እንግዲህ ትንሽ ለየት ያለና እንዳዝናናችሁ ተስፋ አረጋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም አልፎ አልፎም እንደዚህ ስለ ዩቲዩብ ለየት ያሉ ነገሮችን ይዤላችሁ እመጣለሁ። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ ቸር ያቆየን።